ሰላም ሰላም፣ በዛሬው ቪዲዮ ምርጥ አምስት የምላቸውን የ streaming ወይም ደግሞ የ movie downloading app ኦች አሳያችኋለሁ። በቅደም ተከተል ከአምስተኛ እስከ አንደኛ ነው ማሳያችሁ። የወደዳችኋቸውን መጠቀም ትችላላችሁ። ከዛ በፊት ግን አዲስ ከሆናችሁ ለዚህ ቻናል ቻናላችንን subscribe እንዲሁም ደግሞ ይህን ቪዲዮ like ብታደርጉ ደስ ይለናል። ስለዚህ ወደ ቪዲዮ እንሂድ። ስለዚህ አምስተኛ ደረጃ ላይ ማስቀምጥላችሁ app Flix for You ይባላል። ይህ application እንደምታዩት interface ኡ በጣም አሪፍ ነው እና ደግሞ የህንድ ፊልም ለምትወዱ or ደግሞ የቦሊውድ ፊልም ለምትወዱ በጣም ጥሩ አማራጭ ሆናችኋል። የሆሊውድ ፊልሞችም አዳዲስ ፊልሞች ያሉበት ጥሩ አማራጭ ነው። እኔ ተመችቶኛል። ነገር ግን የ stream በሚያደርግበት ሰዓት ፍጥነቱ ትንሽ እኛ ሀገር ላይ ኢንተርኔት ፍጥነታችን ትንሽ ዝቅ ስለሚል እንደምንፈልገው ላይሆን ይችላል እና ያ ነው ጉድለቱ እንጂ በጣም አሪፍ ነው። ሌሎቹ ግን ቀጥሎ ማሳያችሁ በጣም አሪፍ አሪፎች አሉ። ሁሉንም ማሳያችሁን app ኦች ቴሌግራም ቻናላችን ላይ ታገኛላችሁ። በጣም አሪፍ app ነው ይሄኛው። አምስተኛ ላይ ያስቀመጥኩላችሁ። ወደ ቀጣዩ እንሂድ። አራተኛ ደረጃ ላይ ማስቀምጠው app Popcornflix ይባላል። በጣም አሪፍ application ነው። Interface ኡም ደስ ይላል። በጣም ብዙ አማራጭ አለው። ብዙ ነገር ነው ያለው። ደስ ይላል በጣም interface ኡም ሁሉ ነገሩም ደስ ይላል። Movie ዎችንም TV show ዎችንም ከፋፍሎ ያስቀምጣል። በጣም አሪፍ ነው። ነገር ግን ይሄን application ያለ VPN መጠቀም አይቻልም። በአሜሪካ server አድርጋችሁ ስትጠቀሙ አሪፍ ነው። እኔ ደግሞ Super VPN ስጠቀም አሪፍ ሆኖልኛል። በደንብ ነው ፍጥነቱ የሚሰራው። Super VPN ብትጠቀሙ ላሉ ሌሎችም እናንተ ካላችሁ አሪፍ የምትሉትን comment section ላይ ያስቀምጡልኝ። እኔ ግን Super VPN አሪፍ ነው። እዚህ ስጠቀም ያለምንም መቆራረጥ ያሳያል። ምንም አይቆራረጥም። ደስ ይላል። በጣም አሪፍ app ነው። ከቴሌግራም ቻናላችን ላይ ማውረድ ትችላላችሁ ማለት ነው። በሶስተኛ ደረጃ ላይ ማስቀምጥላችሁ app Pluto TV ይባላል። በጣም አሪፍ application ነው። ለማግኘትም በጣም አስቸጋሪ ነው። በተለይ እኛ ሀገር ላይ በጣም ይከብዳል። ነገር ግን አማራጮቹ በጣም ደስ የሚሉ ናቸው። በሁለት ቦታ ተከፍሎ live TV እና on demand የሚል አለው። Live TV ላይ የተለያዩ ቴሌቪዥን ቻናሎችን ማየት ትችላላችሁ። የኳስ፣ የስፖርት፣ የ movie፣ የ entertainment እነ MTV ምናምን ያሳያችኋል። አንዴ ከጀመረ አይቆራረጥም። ደስ የሚለው ነገር በጣም አሪፍ ነው። አንዴ ከጀመረላችሁ ይኸው እንደምታዩት ነው። ድምፁ ላሰማችሁ ሳይቆራረጥ 1 MB ነው የምጠቀመው። Super VPN አድርጌ የምጠቀመው አይቆራረጥም። አሪፍ ነው ካልቀየራችሁት በቀር እና በጣም አሪፍ application ነው። On demand ላይ ደግሞ movie ዎችን፣ TV series ኦችን ማየት ትችላላችሁ። አሪፍ አሪፍ TV series ኦች አሉበት። በጣም አሪፍ application ነው። Almost Netflix ላይ ያሉትን አብዛኞቹን ነገሮች እዚህ ጋር ማግኘት ትችላላችሁ። በጣም አሪፍ ነው። ደግሞ legal ነው። እንዴት እንደሆነ ባላቅም legal ነው እና በጣም አሪፍ application ነው። በዚህ በኩል አዳዲስ TV series ኦችን ከፈለጋችሁ የሆነ new movies this month የሚል አለ። እሱ ስትጫኑ ማግኘት ትችላላችሁ ማለት ነው። Sitcom፣ TV dramas ሁሉም ብቻ እንደ ምርጫችሁ ማየት ትችላላችሁ ማለት ነው። በጣም አሪፍ application ነው። ድምፁን ካሰማችሁ ይኸውና አይቆራረጥም። ስለከፈትኩት ነው እንጂ አይቆራረጥም። በጣም አሪፍ application ነው። ተመችቶኛል። በሁለተኛ ደረጃ ላይ ማስቀምጥላችሁ app Cyberflix ይባላል። በጣም አሪፍ application ነው። Password ም አሉት ስትከፍቱት Password ኡን ከቴሌግራም ቻናላችን ማግኘት ትችላላችሁ። ይህ application በጣም ደስ የሚል application ነው። Terrarium ን የምታውቁ ከሆነ እሱን ነው almost ድጋሚ የተሰራው ማለት ይቻላል። በጣም አሪፍ application ነው። TV show ዎችን እንደተለመደው አዲሶችን ሁሉንም most popular የሆኑትን በፈለጋችሁበት መንገድ ያስጠላችኋል። አዳዲስ ፊልሞችን ማግኘት ትችላላችሁ። ለምሳሌ ቆይ ላሳያችሁ። In theater የሚል አለው። ስለዚህ box office ላይ ያሉትን ፊልሞች ማግኘት ትችላላችሁ ማለት ነው። በጣም አሪፍ application ነው። ተመችቶኛል። Download ለማድረግም የሚያስችል ስለሆነ ደስ ይላል። ከማየት ውጪ download ማድረግ ከፈለጋችሁ ስለሚያስችል ደስ የሚል application ነው እና ደስ ይላል በጣም። እንዲሁም ደግሞ ሌሎች እንትኖች ላይም እንትን ያደርግላችኋል። በሌላ player ም መክፈት ስለሚችል በጣም አሪፍ ነው፣ ተመችቶኛል። በአንደኛ ደረጃ ላይ ማስቀምጥላችሁ app Sci-Hub 2 ይባላል። በጣም አሪፍ application ነው። Interface ኡ እንደምታዩት በጣም ያምራል እና ደግሞ አዳዲስ ፊልሞች በደንብ አሉበት። ካየኋቸው በሙሉ ይሻላል። አሁን አሉ አሉ የሚባሉትን ፊልሞች፣ Netflix ላይ ያሉትን ፊልሞች አሉ ማግኘት ትችላላችሁ። Series የሚሆን movie ዎችን ማግኘት ትችላላችሁ እና በጣም አሪፍ application ነው። እኔ ተመችቶኛል። Movie ዎችን ለማግኘት፣ TV show ዎችን ለማግኘት እንዲሁም በቃ ለሁሉም ነገር በጣም አሪፍ ነው። እንደ አማራጭ ከሁሉም ካየኋቸው በራሴ ከተጠቀምኩት ሁሉ የተመቸኝ ይሄኛው ነው። ሌላ ደግሞ ፍጥነቱን በጣም አሪፍ ነው። VPN አድርጌ ነው የሞከርኩት። እስቲ ያለ VPN አድርጋችሁ ሞክሩት፣ በደንብ የሚሰራ ይመስለኛል እና በጣም አሪፍ application ነው። ከዛ ውጭ ደግሞ ቅድም ያሳየኋችሁ Pluto TV ላይ install ስታደርጉ በ .xAPK form ስለሆነ .xAPK installer ያስፈልጋችኋል እና በሱ install ብታደርጉ ብዬ መክራችኋለሁ። እና installer ኡን ደግሞ ቴሌግራም ቻናላችን ላይ ታገኛላችሁ። ይህ ቪዲዮ ከወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ።